ጉባኤ ቤት እንድንሆን እንፈልጋለን። እና ቤተክርስቲያን እንድትጠነክርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የማሳደጊያ ማዕከሏ እንዲሆን እንፈልጋለን። እና ያንን ለማድረግ ልማት ለማልማት አስበናል። በስጋ የ10 ዓመት ፕሮጀክት ቀርጸናል። በመንፈስ ደግሞ የኢትዮጵያ ቤተክርስቲያንን ትምህርት በደንብ አድርጎ ለማበርታት 20 30 ዓመት ልንሰራ እንችላለን። ትክክለኛ ኦርቶዶክሳዊ ቁመና ያላት ቤተክርስቲያናችን እንድትጸናና አንዳንድ ትቢያዎች እንዲራገፉ ማለት ነው። ኦርቶዶክሳዊ ብቻ እንድንሆን። ያንን ለመስራት ግን ለካ ገንዘብም ያስፈልጋል። ስጡ ልላችሁ አይደለም፣ ግን ትሰጡናላችሁ። ሰማችሁኝ? እሺ፣ 10 ፕሮጀክት በ10 ዓመት ሰርተን እንጨርሳለን ብለን እናስባለን። ስንት ፕሮጀክት? አቤት፣ 10ሩ ፕሮጀክት ደግሞ ሰውን ማገልገል እና ገንዘብ ማፍራት፣ ከዛ በገንዘቡ ደግሞ መንፈሳዊ ዓላማ መፈጸም፣ ሶስት ግቦች አሉት ማለት ነው። ሰውን ማገልገል እስቲ በሉ፣ ገንዘብ ማፍራት፣ በዚያ ገንዘብ ደግሞ ምን አገልግሎት መፈጸም፣ መንፈሳዊ፣ ለምሳሌ ሕፃናትን ማሳደግ፣ አረጋውያንን መርዳት፣ ስብከተ ወንጌልን ማስፋፋት ይሆናል። ስለዚህ ሰውን ማገልገል ምንድነው? ገንዘብ የምናገኝበት መንገድ ሱቅ ከፍተን ምናምን መነገድ እንችላለን። ግን ከዚያ ይልቅ ህዝብ የሚያገለግል ፕሮጀክት ቢኖረን ብለን አስበናል። ትስማማላችሁ? እና ምን አስበናል? ባህር ዳር ትልቅ ሆስፒታል ልንሰራ አስበናል። ቅንቡርስ አሉ። ቅንቡርስ የት ትሄዳለህ ተባላሉ። መተማ አላሉ። እንግዲህ የዚህ አካባቢ ሰው የተርገው የማርቆስ ይሁን የሸዋ ይሁን የአዲግራት ይሁን አልታወቀም። እና መተማ ትደርሳለህ ልብማ አላሉ። እሺ፣ ምንድን ነው የምንሰራው? ደረጃውን የጠበቀ ትልቅ ሆስፒታል በትምህርት ቤታችን ስም እንገነባለን። የምንገነባው እስከ መጋቢት ድረስ ሰርተን ጨርሰን በመጋቢት አገልግሎት ይጀምራል ነው። ያው ቅንቡርስ ትደርሳለህ ልብማ ነው። ከዛ የምንሰራበትን ብር ሰብስበን የምንጨርሰው እስከ መስከረም ነው። የሚፈጀው 400 ሚሊዮን ብር ነው። 400 ሚሊዮን ብር ነው የሚፈጀው። ከዛ በ2019 ደግሞ ከ KG እስከ high school ደረጃውን የጠበቀ ትምህርት ቤት እንገነባለን። ቀጥሎ ኮሌጅ እንገነባለን። ስለዚህ ትውልድ ነው የምንቀርጸው ማለት ነው። ህዝብ እናገለግላለን። አገልግለን ደግሞ ምን እናፈራለን? ሳንቲም። ሳንቲሙን መልሰን ማን እናገለግልበታለን? ቤተክርስቲያን እናገለግላለን። ሰው እየሰራን ነው የምናገኝ ነው። ብር ህንፃ ከምረን ብር ሳይሆን የምናገኘው ሰው ሰርተን ብር እናገኝ። ብሩን ደግሞ ምን እንስራበት? መልሰን ሰው እንስራበት ማለት ነው። ይህንን ነው። ይህንን ሆስፒታል እንሰራዋለን አንሰራውም? ስታስቡት። እሺ፣ አዎ። ስለዚህ የ90 ቀን challenge ነው የሚባለው። ሆስፒታል እንገነባለን። ብሩን ሰብስበን ስንጨርስ መስከረም ላይ መጨረስ አለብን። መስከረም 21 ቀን ጉባኤ ቤቱ ትርጓሜ የጀመረበት ቀን ነው። ጉባኤ ቤቱ ትርጓሜ በጀመረበት ቀን ብሩ መጠናቀቅ አለበት። ያንን ብሩን የፋይናንስ ባለሙያዎች አሉኝ። አንዲት ብርም እንኳን ያለ ቦታዋ እንዳትወጣ የፋይናንስ ባለሙያዎች አሉ። እነሱ በደንብ ሂሳቡን ይሰራሉ። ሂሳቡን በሚዲያ ኦዲት ተደርገን እናሳውቃለን። ማንም ሰው እያየ፣ አይኑ እያየ፣ ጆሮው እየሰማ የፈለገው ቤተ ክህነት ይሁን መንግስታዊ ተቋም ይሁን መጥቶም ኦዲት ማድረግ እንዲችል አድርገን እንሰራለን፣ እግዚአብሔር በረዳን መጠን። ስለዚህ ያንን ልናደርግ ነው። ለምታውቋቸው ሰዎች ሁሉ ይሄንን ፕሮጀክት በይሰሙን አስተዋውቁልን ነው። የመደብንለት ስንት ቀን ነው? ቢኖር ደስ አላላችሁም ሆስፒታሉ? ስለዚህ ያንን ሰርተን ሁልጊዜ መለመን የለብንም። የሆስፒታሉን ስም ያልነገርኳችሁ በጤና ቢሮ ፈቃድ ሳናወጣ መናገር ስለማልችል ማለት ነው። ከተፈቀደልን በኋላ ፈቃድ ስናገኝ ስሙን ማስታወቂያ ላይ እንናገራለን ማለት ነው። አስፈቅደን የምንናገረው ለዚያ ነው ያልተናገርኩት። ስሙ ወጥቷል። በጣም ደስ የሚል ስም ነው። ገምቱ፣ ግን እንዳትናገሩ። እሺ። ስለዚህ እንደዚያ ነው። የእግዚአብሔር ቤተሰቦች፣ ቤተ ክርስቲያናችን ሁሉን ማድረግ ትችላለች። ለምሳሌ በጀርመን በመድኃኒት ቅመማ የምትታወቅ ሀገር ናት።
90% የመድኃኒት ምንጮቿ የእኛ መጽሐፍት ናቸው። ተሰርቀው ወስደቱ ፈረንሳይ ውስጥ አሁን 1080 መጽሐፍት አሉት። እኔ ከ library ው ሄጄ በካታሎግ ያረጋገጥኩት ነው። ፈረንሳይ library ውስጥ ሄጄ የእኛ መጽሐፍ 1080 መጽሐፍት አሉ። ስለዚህ ሰርቀው ወስደው ነው። ለምንድን ነው ቤተክርስቲያናችን አውሮፓውያንን በመድኃኒት ቀመማ ያሰለጠነች ቤተክርስቲያናችን የራሷ ሆስፒታል የማይኖራት ለምንድን ነው? ትምህርት ቀርጻ ለሀገር የሰጠች ቤተክርስቲያን ለምንድን ነው የራሷ ትምህርት ቤት የማይኖራት? ስነ ምግባር የምትቀርጽበት ትውልድ የምታወጣበት የማይባላ ትውልድ 50 ዓመት ተሰርቶብን ከጠፋን 50 ዓመት ሰርተን ደግሞ ሀገር ማምጣት እንችላለን። ልጅ ሰርተን ትውልድ ፈጥረን። ስለዚህ ቤተክርስቲያናችን በሀገር ግንባታ የመጀመሪያውም የመጨረሻውም እስካሁን በታሪክ 3000 ዓመት ሙሉ ኢትዮጵያን ሰርታ ቀርጻ ያመጣቻት እሷ ናት። አሁንም ሀገር ትሰራለች ቤተክርስቲያናችን። ያንን ለመስራት በዘመናዊም በመንፈሳዊም እነዚህ ጉባኤ ቤቶች ናቸው ስርዓተ መንግስት ያስተማሩ። እነዚህ ጉባኤ ቤቶች ያስተማሯቸው ነገስታት ነው ኢትዮጵያን ከቅኝ ግዛት ነፃ ያደረጉት። ስለዚህ እግዚአብሔር ቤተሰቦች ይህንን ለማድረግ ሁላችሁም ጠብቁን። እስከ ዛሬ ሳምንት ድረስ 90 ቀን ሐምሌ ነሐሴና መስከረም ስለሆነ እስከ ዛሬ ሳምንት account አውጥተን በሀገረ ስብከቱ ደብዳቤ የተፈቀደለት ስራ አስፈጻሚ ያለን ባህር ዳር በሀገረ ስብከቱ ደብዳቤ ሂሳብ ቁጥር አውጥተን ሂሳብ ቁጥሮቻችን እንለቃቸዋለን። ሂሳብ ቁጥሮችንም ራሴ ነኝ የምናገር፣ ራሴ እናገራለሁ በዩቲዩብ ማለት ነው። ጠብቃችሁ እዛ ጠብቁንና ሂሳብ ቁጥር ስንነግራችሁ ስንከፍት ያን ጊዜ ማስተላለፍ ትፈልጋላችሁ እና ምን ማድረግ ትችላላችሁ? ስልክ ቁጥሮችን እናወጣለን። ስልክ ቁጥሮችን አውጥተን አምስት ስድስት ስልኮችን ዩቲዩብ ላይ እንለቃቸዋለን እንድትጠብቁን። እና ብር መስጠት የሚፈልግ ሰው ምን ማድረግ ይችላል? ደውሎ ይሄን ያህል ብር መስጠት እችላለሁ ማለት ይችላል። ደውሎ ይሄን ያህል ብር ነው የምሰጠው ማለት ይችላል። ከዛ የላከበትን በቴሌግራም ይልካል። በእነዚያ ቁጥሮች ይመዘገብና በሳምንቱ መጨረሻ እኔ እመርቃቸዋለሁ። ሰምታችኋል። ሳምንት የሰጣችሁትን አርብ አርብ ቀን እኔ እየመጣሁ እገሌ እገሌን ሰጥተዋል ብዬ እመርቃቸዋለሁ። ውዳሴ ከንቱ ይሆንብናል እንዳትሉ እንዲህ የሚል ቃል አለ። ውዳሴ ከንቱ ልንገራችሁ ምን ይላል መሰላችሁ? ኢትንፍሑ ቀርነ ይላል። መለከት አታስነፉ ይላል። ምን አታስነፉ? ስለዚህ በአደባባይ እዩልኝ እዩልኝ እያላችሁ አትስጡ ነው። ከዛ ማቴዎስ ወንጌል ምዕራፍ 5 ደግሞ ብርሃናችሁ በሰው ፊት ይብራ። ይጣላል አይጣላም? አያችሁ፣ ጉባኤ ቤት ይሄን ለማስታረቅ ነው የተቀመጠው። አብነት የማይሆኑበትን ተሰውረው ይሰሩታል ይላል። እስኪ በሉ ለሰው አርአያ የሚሆኑበትን ደግሞ ምኑ ነው ይሰሩታል? ተገልጠው ይሰሩታል ማለት። ስለዚህ ሰዎች እንዲሰጡ የሚያነሳሳ ከሆነ ተገልጦ መስጠት፣ ምስጋናውን ግን ለልብ አለመውሰድ። የእግዚአብሔር ነው ለእግዚአብሔር የሰጠሁት ደሞስ ከነለብነት ለሰጠሁት ገንዘብ አልመሰገንበትም ብሎ በልብ አለመመስገን፣ ልብን ነፃ ማድረግ፣ አርአያ ግን ለመሆን። ስለዚህ ደውላችሁ ስጡ። እኔ ጉባኤውን ወክዬ በሳምንት መጨረሻ የሰጡ ሰዎችን እመርቃለሁ። ስለዚህ ቤተክርስቲያን ጉባኤ ቤታችን አንድ መለመን የለብንም፣ ሰርተን ማደግ አለብን። ሁልጊዜ እየለመን ጉባኤ ቤቱ አይቀጥልም። ሁለተኛ ደግሞ ህዝብ ማገልገል አለብን። ሶስተኛ ደግሞ እግዚአብሔር ራሱ ይፈውሳል፣ በመላእክት ይፈውሳል፣ በጸበል ይፈውሳል፣ በእጽዋት ይፈውሳል። እንጀራ የምንበላው ክርስቶስ እንጀራችን ስላልሆነ አይደለም። ሐኪም ቤት የምንከፍተው ጸበል ስለማይፈውስ አይደለም። ሁሉም የእግዚአብሔር እጅ ነው። እግዚአብሔር እንደፈቀደ ይፈውሳል። በጉባኤ ቤታችን በጣም ብዙ ሰዎች ውዳሴ ማርያም ተደግሞላቸው ጥያቄያቸው ተፈቷል። መመስከርም ይችላሉ። እውነት ለመናገር የእግዚአብሔር እጅ ብዙ ያደረገላቸው በጸበል ይፈወሳል ሰው፣ እንደገና ደግሞ በሐኪም ቤትም ይፈወሳል የእግዚአብሔር እጅ ስለሆነ። ስለዚህ የእግዚአብሔር ቤተሰቦች እስከ ዛሬ 90 ቀን ድረስ ትንሽ ትንሽ ብርም መስጠት ትችላላችሁ። በዕቃ ከፋፍለንም እንነግራችኋለን። ኤክስሬው የሚፈጀው ይሄን ያህል ነው፣ ላቦራቶሪ የሚፈጀው ይሄን ያህል ነው። እኔ ኤክስሬውን እገዛለሁ ሊል ይችላል አንድ ሰው። እኔ ቦታውን እገዛለሁ ሊለን ይችላል። አይታወቅም እኮ እውነቴን ነው። እኔ ቤቱን አንጸዋለሁ ሊል ይችላል። ከዛ ደግሞ መታሰቢያ የሚፈልግ ሰው ካለም እንሰጣለን። ኤክስሬውን እኔ እገዛዋለሁ ለሞተችው አያቴ መታሰቢያ ያደርጋለሁ የሚል ካለም ሸጋ ነው። ጽፈን የእማሆይ ገሊት መታሰቢያ ብለን እንጽፋለን። ይህንም ለሁሉ ሰው መንገር ይቻላል ማለት ነው። ስለዚህ።